ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል ከ575 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ ዕቃዎች ተያዙም። ከውጭ የሶማሊያ መንግስት ወደ ጁባላንድ ኪስማዮ ምንም አይነት በረራ እንዳያደርግ ተከለከሉም። የቀድሞ የእስራኤል የስለላ ድርጅት ኃላፊ ያጋለጣቸው በጠቅላይ ሚኒስትር ኔታንያሁ የተሰጣቸው ሚስጥራዊ ትዕዛዞች። ክቡራትና ክቡራን፣ እነዚህና መሰል አጫጭር መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። ለአገው ሚዲያ አዲስ ከሆናችሁ subscribe አድርጉ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታ ወደ መረጃው። የጉምሩክ ኮሚሽን ከህዳር 20 እስከ 26 ቀን 2017 ዓ.ም ባደረገው ክትትል 528.3 ሚሊዮን ብር የገቢ የኮንትሮባንድ ዕቃዎችና 47 ሚሊዮን ብር የወጪ፣ በድምሩ 573.3 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን አስታውቋል። ከተያዙት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ የግንባታ ዕቃዎች፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ የተለያዩ ማዕድናት፣ ተሽከርካሪዎችና የውጭ ሀገር ገንዘቦች ይገኙበታል። በተጠቀሰው የጊዜ ገደብ የገቢና የውጭ ኮንትሮባንድን በመቆጣጠር አዲስ አበባ ኤርፖርት፣ ሐዋሳና ሞያሌ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ ሲይዙ በቅደም ተከተላቸውም 241 ሚሊዮን፣ 94 ሚሊዮን እና 86 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዝ ችለዋል። የኮንትሮባንድ ዕቃዎች በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልሉ ፖሊስ አባላትና በህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በደፈጣና በበረራ የተያዙ ሲሆኑ የኮንትሮባንድ ዕቃዎች ሲዘዋወሩ የተገኙ 17 ተጠርጣሪ ግለሰቦችና አምስት ተሽከርካሪዎችም በቁጥጥር ስር መዋላቸውን ከኮሚሽኑ ያገኘነው መረጃ ያመላክታል። ከውጭ የሶማሊያ መንግስት ወደ ጁባላንድ ኪስማዮ ምንም አይነት በረራ እንዳያደርግ መከልከሉ ተጠቆመ። የሶማሊያ ፌዴራል መንግስት ወደ ጁባላንድ አስተዳደር ዋና መቀመጫ ኪስማዮ ምንም አይነት በረራዎች እንዳያደርጉ መከልከሉ ተገለጸ። በሶማሊያ ፌዴራል መንግስቱና በጁባላንድ አስተዳደር መካከል የተፈጠረው ልዩነት እጅግ መካረሩን ተከትሎ የፌዴራል መንግስቱ ወደ ኪስማዮ የሚያደርጉ በረራዎች መከልከሉን የሶማሊያ መገናኛ ብዙሃን አስታውቀዋል። የፌዴራል መንግስቱ ከፍተኛ ቁጥር ባለው ወታደር ወደ ጁባላንድ አቅራቢያ እየሰፈረ መሆኑን የጠቆሙት ዘገባዎች የሶማሊያ መንግስት ለአየር መንገዶች በሰጠው ቀጥታ መመሪያ ወደ ኪስማዮ እንዳይበሩ ትዕዛዝ ማስተላለፉን አመላክተዋል። ከሶማሊያ መንግስት ቀደም ብሎ የጁባላንድ አስተዳደር በሶማሊያ የሚንቀሳቀሱ አየር መንገዶች ወደ ራስ ካምቦኒ ከተማ ምንም አይነት በረራ እንዳያደርጉ መከልከሉን ዘገባዎች አስታውሰዋል። ውሳኔውን ተከትሎም ስትራቴጂክ ወደ ሆነችው የኪስማዮ ከተማ የሚደረጉ የትራንስፖርት አገልግሎቶች የደህንነት ስጋት ሊያጋጥማቸው እንደሚችልም ተጠቁሟል። የጁባላንድ ክልል ከፌዴራል መንግስቱ እውቅና ውጪ ጥቅምት 15 ቀን 2017 ዓ.ም ባካሄደችው ምርጫ አህመድ ማዶቤን በድጋሚ ፕሬዝዳንት አድርጋ መምረጧን ያወሱት መገናኛ ብዙሃን የጁባላንድ ፕሬዝዳንት አህመድ ማዶቤ የሶማሊያ ፌዴራል ጦር ከራስ ካምቦኒ ከተማ በ15 ቀናት ውስጥ የማይወጣ ከሆነ ጠንካራ ወታደራዊ እርምጃ እንደሚወስዱም ማስጠንቀቃቸውን አስታውሰዋል። የቀድሞው የእስራኤል የስለላ ድርጅት ኃላፊ ያጋለጧቸው በጠቅላይ ሚኒስትር ኔታንያሁ የተሰጣቸው ሚስጥራዊ ትዕዛዞች። ጽሕፈት ቤታቸው ባወጣው መግለጫ ጠቅላይ ሚኒስቴሩ ሚስጥራዊ ዘመቻዎችን ደህንነት ለማስጠበቅ በወሰዱት እርምጃ የማንንም መብት አልጣሱም ብሏል። ከ2011 እስከ 2016 የእስራኤል የሀገር ውስጥ ደህንነት መስሪያ ቤት ኃላፊ የነበሩት ሺንቤት ዮራም ኋን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገሪቱ ከፍተኛ ባለስልጣናት ላይ የሚያሳልፏቸውን ሚስጥራዊ ትዕዛዞች አጋልጠዋል።
እስራኤል በኢራን የኒውክሌር ማብላያ ጣቢያዎች ላይ ጥቃት ለመፈጸም አስባለች ተብሎ በሚነገርበት በዚህ ወቅት ጠቅላይ ሚኒስቴሩ በካቢኔዎቻቸው ላይ እምነት እንዳልነበራቸው የቀድሞ ኃላፊው ተናግረዋል። የሀገር ውስጥ ደህንነት ኃላፊ የነበሩት የሮም ኮሃን ከካን ሬሼት ቤት ሬዲዮ ጋር በነበራቸው ቆይታ ጠቅላይ ሚኒስቴሩ በተለይ በደህንነትና መከላከያ መስሪያ ቤት ኃላፊዎች ላይ ጥርጣሬ ነበራቸው። በወቅቱ የእስራኤል የመከላከያ ኃይል ዋና አዛዥና የሞሳድ ዳይሬክተር እንደሰለለ ጠይቀውኝ ይህን ማድረግ እንደማልችል ነግሬያቸዋለሁ ሲሉ ተናግረዋል። ከኢራን ጥቃት ጋር በተያያዘ በኃላፊዎቹ ላይ ማንኛውንም የስለላ መሳሪያ በሚስጥር ጥቅም ላይ እንዲውሉ ተጠይቀው እንደነበር የገለጹት የቀድሞ ዳይሬክተር ስለላው ማንም ሰው የጥቃቱ እቅድ ለሚዲያዎች በሚስጥር አሳልፎ የሚሰጥ ከሆነ አስቀድሞ እርምጃ ለመውሰድ እንደሚያስችል ነግረውኛል ነው ያሉት። ታይምስ ኦፍ እስራኤል እንደዘገበው ከሆነ ኔታንያሁ በወቅቱ የእስራኤል መከላከያ ኃይል ወይም IDF ኃላፊ ቢኒ ጋንቴዝንና በወቅቱ የሞሳድ ኃላፊ የነበሩትን ታሚር ባርዶን ለመከታተል የፈለጉበት ምክንያት ሁለቱም የኢራን የኒውክሌር መርሃ ግብር ላይ ጥቃት ለመሰንዘር ከፍተኛ ሚስጥራዊ እቅዶችን ያወቁ ስለነበር ነው። የቀድሞው የስለላ ሊቅ አክለውም የጥቅምት 7ቱ የሐማስ ጥቃት በመከላከያው ድክመት የተፈጠረ እንደሆነ ለማስመሰል የኔታንያሁ አስተዳደር ሰፊ የሚዲያ ዘመቻ ሲያደርግ እንደነበር መታዘባቸውን ተናግረዋል። ጠቅላይ ሚኒስትር ኔታንያሁ ያቀረባቸውን ውንጀላ ተከትሎ በሰጡት ምላሽ ኮሃን ትልቅ የስልጣንና የፖለቲካ ፍላጎት ያለው ሰው ነው። ይህን ህልሙን ለማሳካት ሌላ ተጨማሪ ውሸትን የማይዋሽበት ምክንያት የለም ሲሉ አስተባብለዋል። በተጨማሪም ጽህፈት ቤታቸው ባወጣው መግለጫ ጠቅላይ ሚኒስትሩ አንድን ወሳኝ የመንግስት ሚስጥር ለመጠበቅ የህግ አማካሪዎቻቸውን ሀሳብ በመከተል በህጉ መሰረት እርምጃ ወስደዋል። በዚህም የማንንም መብት አልጣሱም ብሏል። የቀድሞ የመከላከያ ኃላፊ ቢኒ ጋንቴዝ ከኮሃን ቃለ መጠይቅ በኋላ በሰጡት ምላሽ በኔታንያሁ አልተገረምኩም፣ ምክንያቱም ጠቅላይ ሚኒስቴሩ ሁልጊዜ አካባቢያቸው ላይ ላሉ ሰዎች መርዛማና አጠራጣሪ አመለካከት አላቸው ነው ያሉት። የቀድሞ የመከላከያ ኃላፊ የአሁኑ የናሽናል ዩኒቲ ፓርቲ መሪ ጋንቴዝ አክለውም የበሰሉ አሰራር እቅዶችን ወደ እርሱ ይዤ ስመጣ ሁሌም በጥርጣሬ ይመለከተኝ ነበር። ከእቅዱ ጀርባ የተደበቀ ነገር ይኖር ይሆን በሚልም ለማጣራት ሙከራ ያደርጋል ብለዋል። በእስራኤል ታሪክ ለረጅም ጊዜ በስልጣን ላይ በመቆየት የመጀመሪያው መሪ የሆኑት ኔታንያሁ ከ2009 እስከ 2021 በድጋሚ ከ2022 ጀምሮ እስራኤልን እያስተዳደሩ ይገኛሉ። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ የያዝንላችሁ መረጃዎቹ የእስካሁኖቹን ይመስሉ ነበር። በቀጣይ ቪዲዮ በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘንላችሁ።